በርካታ ኢትዮጵያውያንን በዱባይ የቤት ባለቤት በማድረግ የታወቀው ዴቫ Luxury Properties
ለሁለተኛ ጊዜ አዲስ አበባ ላይ ባዘጋጀነው road show በርካታዎቹን የቤት ባለቤት አድርገን
በቅንጧ ዱባይ ከ2 ዓመት የኢንቨስትመንት ቪዛ እስከ 10 ዓመት የሚያገለግል የ golden visa የሚያገኙበትን እድል ፈጥረናል።
እርሶስ አቅሞን ባማከለ መልኩ ዛሬም የቤት ባለቤት በመሃል ዱባይ እናደርጎታለን። ዴቫ Luxury Properties ቤት መግዛትና መሸጥ፣ ማከራየትና መከራየትን ጨምሮ ሙሉ የንብረት አስተዳደር እንሰራለን። አፓርትመንት፣ ቪላና townhouse እንደ ምርጫው እናቀርባለን። ለተጨማሪ መረጃ በ971 52 9951 917 ላይ ሃሎ ይበሉን። ዴቫ Luxury Properties።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና መረጃዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ክቡራን አድማጮች፣ እስራኤል በሊባኖስ ተኩስ መክፈቷ ተነግሯል። በጉዳዩ ዙሪያ ሁኔታዎች አነጋጋሪ እየሆኑ ይገኛሉ። ከዚህም ባሻገር እስራኤል በጋዛ መተላለፊያ ኮሪደሩን ሙሉ በሙሉ መዝጋቷም እንዲሁ ሌላኛው ጥያቄ ያጫረ ጉዳይ ሆኗል። ከዚህ ጋር በተያያዘ ደግሞ የአሜሪካው ፕሬዝደንት ዶናልድ ትራምፕ በጋዛ የሚኖሩ ፊልስጤማውያንን በሙሉ በጊዜያዊነት ወደ ግብጽና ዮርዳኖስ እንዲሄዱ ለማድረግ ከሀገራቱ ጋር እየተነጋገርኩ ነው ማለታቸው በርካታ ፊልስጤማውያንን አስቆጥቷል። ጋዛ እስክትታደስ ድረስ ወደ ሌላ ሀገር ይሂዱ የሚለው ሀሳባቸውን በተመለከተም አስተያየት ሰጪዎችና ተንታኞች በርከት ያለ ነገር እያሉ ነው። በዝርዝሩ የማስደምጣችሁ ነው የሚሆነው። እስከ ፍጻሜው ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም እስራኤል በሊባኖስ ተኩስ መክፈቷ የተነገረ ሲሆን በሌላ በኩል ከጋዛ የተፈናቀሉ ፊልስጤማውያን በግብጽ አሊያም በዮርዳኖስ ለጊዜው እንዲሰፍሩ ሲሉ ትራምፕ ሀሳብ ማቅረባቸው አነጋጋሪ ሆነ። በመካከለኛው ምስራቅ አሁንም ባላባራው ከባድ ውጥረት እስራኤል ከወራት በፊት ከሄዝቦላ ጋር የደረሰችው የተኩስ አቁም እያለ በሊባኖስ ላይ ተኩስ መክፈቷ ተሰምቷል። በእስራኤልና ሐማስ መካከል ከተቀሰቀሰው ጦርነት ባሻገር ግጭቱ በሊባኖስ በኩልም ከሄዝቦላ ጋር ተቀስቅሶ እንደነበረና ለወራት እስራኤልና ሄዝቦላ ጥቃት ከመሰነዛዘር አንስቶ እስከ ቀጥተኛ ውጊያ ድረስ ደርሰው እንደነበር የሚታወስ ሲሆን በእስራኤል ከከባባድ የአየር ጥቃቶች መስራቹን ሐሰን ነስረላን ጨምሮ አመራሮቹን እንዲሁም የጦር መሳሪያዎችና የገንዘብ ክምችቱን ያጣው የሊባኖሱ ኃይል ሄዝቦላ ከእስራኤል ጋር ስምምነት ላይ ለመድረስ መወሰኑን ተከትሎ ጥቅምት ወር መጨረሻ ድረስ የተኩስ አቁም ስምምነት መፈራረማቸውን ያስታወሰው የአሜሪካው መገናኛ ብዙሃን አሶሺየትድ ፕሬስ በዘገባው፣ ይሁንና በስምምነቱ መሰረት ሁለቱም ወገኖች ወታደራዊ ኃይሎቻቸውን ከተለያዩ አካባቢዎች ለማስወጣት የተሰጣቸውን የ60 ቀን ቀነ ገደብ እየተጠናቀቀ ቢሆንም ሄዝቦላ ቃሉን ቢያከብርም የእስራኤል ኃይሎች ግን በደቡባዊ ሊባኖስ ድንበር አካባቢ መንገድ በመዝጋት ለመውጣት ፈቃደኛ አለመሆናቸውንና ይብሱንም በትናንትናው ዕለት ጀምሮ የእስራኤል ኃይሎች በሊባኖስ ላይ ተኩስ መክፈታቸውን ገልጸዋል። የእስራኤል ጦር ተኩሱ በከፈተበትና መንገዶችም በዘጋበት በአሁኑ ሁኔታ በእስራኤል ኃይሎችና ወደ ቀድሞ መኖሪያ ቀያቸው ለመመለስ መንገድ ጀምረው በነበሩና በእስራኤል ጦር መንገድ በተዘጋባቸው ሊባኖሳውያን መካከል ግጭት መቀስቀሱን አልጀዚራ የዘገበ ሲሆን የእስራኤል ወታደሮችም ተኩስ በመክፈት ይህ ዘገባ እስከተጠናከረበት ሰዓት ድረስ 22 ሊባኖሳውያን ዜጎችን ሲገሉ 124 የሚሆኑት ደግሞ መቁሰላቸውን የጠቆመው ዘገባው ምንም እንኳን የእስራኤል ወታደራዊ ኃይል የተከፈተው ተኩስ የማስጠንቀቂያ ነው በማለት የገለጸ ቢሆንም በጥቃቱ የበርካታ ሰዎች ሕይወት ማለፉንና ይህም በቀጠናው ሌላ ግጭት ስጋት መቀስቀሱን በማንሳት የሊባኖስ የጤና ሚኒስትር በበኩሉ ባወጣው መግለጫ የእስራኤል ኃይሎች የፈጸሙትን ጥቃት በሺዎች የሚቆጠሩና በሄዝቦላና እስራኤል ግጭት ምክንያት ከአካባቢያቸው ተፈናቅለው የነበሩ የደቡባዊ ሊባኖስ አካባቢዎች የሆኑ ዜጎችም አሁንም ድረስ በእስራኤል ቁጥጥር ስር ወደሚገኙት አካባቢዎች ለመመለስ በሚሞክሩበት ወቅት መሆኑን ጠቅሶ በጥቃቱ የሴቶችና ሕፃናትን ጨምሮ የ22 ሰዎች ሕይወት ሲያልፍ አንድ የሊባኖስ ወታደርም ሕይወቱ ማለፉ ተመልክቷል። በእስራኤልና ሐማስ መካከል የተቀሰቀሰውን ጦርነት ተከትሎ በሰሜን እስራኤል በኩል ሄዝቦላ የጀመረውን ጥቃት እንዲሁም የእስራኤልን የአጸፋ እርምጃ ከወራት በኋላ በሁለቱ ወገኖች መካከል በይፋ የተቀሰቀሰውን ጦርነት ለማስቆም በአሜሪካና ፈረንሳይ አደራዳሪነት የተደረሰው የተኩስ አቁም ስምምነትም ከተኩስ አቁም ባሻገር በ60 ቀናት ጊዜ ውስጥም የእስራኤልም ሆነ የሄዝቦላ ኃይሎች ደቡባዊ ሊባኖስን ለቀው እንዲወጡና በአካባቢው የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል እንዲሰፍር እንዲሁም የሊባኖስ ጦር በአካባቢው እንዲሰፍር ለማድረግ ያለመ እንደነበረ ያስታወሰው ዘገባው በስምምነቱ ላይ የተቀመጠው የጊዜ ገደብ እያበቃ ቢሆንም የሊባኖሱ ሄዝቦላ ቃሉን አክብሮም የተባለውን ቢያደርግም ነገር ግን የእስራኤል መንግስት የስምምነቱ ተፈጻሚነትን ጊዜ የሚፈልግና አንዳንድ ቅድመ ሁኔታዎችም በሊባኖስና ሄዝቦላ በኩል ባለመሟላታቸው ምክንያት እየተጓተተ እንደሚገኝ መግለጹንም አስታውሷል። እስራኤል ጦሯን ወደ ኋላ እንደማታንቀሳቅስም አስታውቃለች። ምንም እንኳን የእስራኤልና ሄዝቦላ ስምምነት ከአስቸኳይ የተኩስ አቁም ባለፈ ሁለቱም ወገኖች ወታደራዊ ኃይሎቻቸውን ከደቡባዊ ሊባኖስ የድንበር አካባቢ እንዲያስወጡና በምትኩም የሊባኖስ ወታደራዊ ኃይሎችና የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል ብቻ በአካባቢው እንዲንቀሳቀስ የሚያዝ ቢሆንም የእስራኤል ጦር ግን በመጨረሻ የደቡባዊ ሊባኖስ አካባቢን ለቆ እንደማይወጣና በአካባቢው እንደሚቆይ በመግለጽ ለዚህም የሄዝቦላና የሊባኖስ ወታደራዊ ኃይሎች በስምምነቱ መሰረት ግዴታቸውን አለመወጣታቸውን እንደ ምክንያት ማንሳቱን የጠቆመው ዘገባው የእስራኤል ወታደራዊ ኃይል በሰጠው መግለጫ ምንም እንኳን ስምምነቱ በሂደት እየተተገበረ ቢሆንም በአንዳንድ ጉዳዮች ግን መዘግየት መኖሩን ይህም ተፈጻሚነቱን እንደሚያጓትተው ጠቅሶ በአካባቢው ላይ የእስራኤል ጦር ለቆ እንደማይወጣና በአካባቢው እንደሚቆይ የእስራኤል ጦር አስታውቋል። በአሁኑ ወቅትም ምንም እንኳን የሊባኖስ ወታደሮች በሰሜንና በምዕራባዊ አካባቢዎች ተሰራጭተው የሚገኙ ቢሆንም አብዛኛውን ደቡባዊ ሊባኖስ ክፍል በእስራኤል ወታደሮች ቁጥጥር ስር እንደሚገኝ የጠቆመው ዘገባው የእስራኤል ወታደሮችም በተሰጠው ቀነ ገደብ አካባቢውን ለቀው አለመውጣታቸውን ተከትሎ የሊባኖስ ታጣቂ ኃይሎች አካባቢውን ሙሉ በሙሉ መያዝ አለመቻላቸውን የጠቆመው ዘገባው ምንም እንኳን የአሜሪካ መንግስት የእስራኤልን እንቅስቃሴ በመደገፍ የስምምነቱ ተግባራዊነት በተወሰነ ጊዜ እንዲራዘም እንደሚፈልግ ቢገልጽም በሊባኖስ የሚገኘው የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል አባል ሀገራት ግን የእስራኤል ጦር መሳሪያዎቻቸውን ይዘው ባልተጠበቀ መልኩ የድንበር አካባቢ መንገዶችን በመዝጋት ችግር እየፈጠሩ ነው ሲል የተባበሩት መንግስታት ድርጅት ሰላም አስከባሪ ኃይል አባላት ጠቅሰዋል። የድንበሩ አካባቢ መንገዶች መዘጋታቸው በርካታ ሊባኖሳውያን ወደ ቀድሞ መኖሪያ ቤታቸው እንዳይመለሱ የእስራኤል ጦር አድርጓል። መንገድም እየዘጋ ነው፣ እየፈጠረ ያለው ችግርም አሳሳቢ ነው ሲሉ ጠቁመዋል። ከ2 ወራት በፊት በእስራኤልና ሄዝቦላ መካከል ተደርሶ የነበረው የተኩስ አቁም ስምምነት የእስራኤል ወታደሮች ከሊባኖስ ለቀው እንዲወጡና የጸጥታ ማስከበርና የድንበር ጥበቃውን የሊባኖስ ጦር እንዲረከብ ከማዘዙም ባሻገር ተኩስ አቁሙ ዘላቂ ስምምነትን ለማስፈጸም ዓላማ ያደረገ እንደመሆኑ አሜሪካ የሊባኖስን ጦር የትጥቅና ወታደራዊ አቅም ለማጠናከር ድጋፍ እንደምታደርግ በወቅቱ ቃል መግባቷን የጠቆመው ዘገባው በዚህ መሰረትም በቀጠናው ያለውን ሰላም ለማስከበር ከሊባኖስ ወታደሮችና የጸጥታ ኃይሎች ውጪ ትጥቅ መታጠቅን እንደሚከለክል ያስታወሰው ዘገባው በአካባቢው ጦር መሳሪያ እንዲታጠቁ የተፈቀደላቸው አካላት የሊባኖስ ጦር፣ የሀገር ውስጥ ደህንነት ኃይሎች፣ የመንግስት ደህንነት፣ የሊባኖስ ጉምሩክና የማዘጋጃ ቤት ፖሊሶች ብቻ መሆናቸውን አመልክቷል። ነገር ግን ይህ በእስራኤል እምቢተኝነት ሊሳካ እንዳልቻለ ነው የአካባቢው መገናኛ ብዙሃን በስፋት እየዘገበ የሚገኙት። ይህ በዚህ እንዳለ ታዲያ የአሜሪካው ፕሬዝደንት ዶናልድ ትራምፕ በእስራኤልና ሐማስ ጦርነት የወደመችውን ጋዛ በድጋሚ እስክትገነባ ድረስ ከመኖሪያ ቀያቸው የተፈናቀሉ ዜጎች ወደ ግብጽና ዮርዳኖስ እንዲወሰዱ ምክረ ሐሳብ ማቅረባቸውም ተሰምቷል። ለ15 ወራት በዘለቀው ጦርነት የወደመችው ጋዛን ሙሉ በሙሉ ለማጽዳት መልሶ ለመገንባት ከ650 ሺህ በላይ የሚሆኑትንና ከአካባቢያቸው የተፈናቀሉ በመጠለያ ውስጥ የሚገኙ ፊልስጤማውያን ለአጭር ወይም ረዘም ላለ ጊዜ ወደ ዮርዳኖስና ግብጽ የማዘዋወር እቅድ እንዳላቸው የገለጹት የአሜሪካው ፕሬዝደንት ዶናልድ ትራምፕ ሀገራቱ ጋዛን መልሶ ለመገንባት ለቀው መውጣት ያለባቸውን ነዋሪዎች ለማስተናገድ ዝግጁ እንዲሆኑ ከወዲሁ እንደሚያወያያቸው ጠቅሰው ከዮርዳኖሱ ንጉሥ አብዱላህ ጋር ባደረጉት ውይይት አዎንታዊ አዝማሚያ መመልከታቸውን፣ በቅርቡም በጉዳዩ ላይ ከግብፁ ፕሬዝደንት አብዱል ፈታህ አልሲሲ ጋር እንደሚመክሩም መግለጻቸውን ዌዮን የዜና ወኪል ዘግቧል። የትራምፕ እቅድ ግን ሁኔታውን ከእስራኤል ጋር በማያያዝ አነጋጋሪ እንዲሆን አድርጎታል። በጦርነቱ አካባቢያቸውን ለቀው ከተፈናቀሉ ፊልስጤማውያን መካከል በአስር ሺዎች የሚቆጠሩ በእስራኤልና ሐማስ መካከል የተደረሰውን ሰሞነኛውን የተኩስ አቁም ስምምነት ተከትሎ ተጠልለውበት ከነበረው የሰሜን ጋዛ አካባቢ ወደ አካባቢያቸው ለመመለስ በኔትዛሪም ኮሪደር አካባቢ እንደሚገኙና አካባቢውም በመንገደኞች እንደተጨናነቀ የጠቆመው ዘገባው፣ ይሁንና ሐማስ ከአንድ ዓመት በፊት ካገታቸው ዜጎች መካከል አንዷ የሆነችውን አቤን ይሁዲ የተባለችን ዜጋውን በአፋጣኝ እንድትለቅ ያቀረበው ጥያቄ ምላሽ አለማግኘቱን ተከትሎ የኔትዛሪም መተላለፊያ በእስራኤል ወታደሮች መዘጋቱንና በዚህም ፊልስጤማውያን ተፈናቃዮች ከአካባቢው መውጣት አለመቻላቸውን አስታውቋል። የእስራኤል መንግስት ከሐማስ ጋር ከደረሰው የተኩስ አቁም ስምምነት በኋላ በስምምነቱ መሰረት ሐማስ በመስከረም 26ቱ ጥቃት ወቅትም አግቶ የወሰዳቸውን ዜጎች በተለያዩ ዙሮች እንዲለቅና የእስራኤል መንግስትም በእስር ቤቶች ውስጥ የሚገኙ ፊልስጤማውያንን እንዲለቅ ስምምነት ላይ የተደረሰ ቢሆንም፣ በእስራኤል በኩል ግን ሐማስ ከእስራኤል መንግስት እስራኤላዊቷን ወታደር አቤን ይሁድን እንዲለቅ የቀረበለትን ጥያቄ ሳይቀበል መቅረቱን ተከትሎ የእስራኤል ኃይሎች ሐማስ ስምምነቱን ሙሉ በሙሉ ተግባራዊ አላደረገም በሚል በጦርነቱ ወቅትም ከመኖሪያቸው ተፈናቅለው ወደ ሰሜን ጋዛ አካባቢ ተሰደው የነበሩ ፊልስጤማውያንን ወደ አካባቢያቸው በብዛት የሚመለሱበትን የኔትዛሪም ኮሪደርን እንዲዘጋ ማድረጋቸውንና በዚህም በመቶ ሺዎች የሚቆጠሩ ፊልስጤማውያን መንገድ ተዘግቶባቸው በመንገድ ላይ በመጠባበቅ ላይ መሆናቸውን የጠቆመው ዘገባው፣ ምንም እንኳን ሐማስ በእስራኤል መንግስት በኩል የተጠየቀችውን እስራኤላዊት ወታደር የፊታችን ቅዳሜ እንደምትለቀቅ ቃል የገባ ቢሆንም የእስራኤል መንግስት ግን ምላሽ ለመስጠት ፈቃደኛ ሳይሆን ኮሪደሮቹን እንደዘጋም የአካባቢው የፖለቲካ ተንታኝ ዶክተር አዛ ራድዋን መጥቀሳቸውን ዌዮን ዘግቧል። ይህ በእንዲህ እንዳለ ታዲያም በእስራኤልና ሐማስ መካከል ከአንድ ዓመት በላይ በዘለቀው ጦርነት ምክንያት ከቤትና ከመኖሪያ አካባቢያቸው ተፈናቅለው የቆዩትን ፊልስጤማውያን ጋዛን ለማጽዳትና መልሶ ለመገንባት በሚደረገው ጥረት ወደ ግብጽና ዮርዳኖስ ለጊዜው እንዲሄዱ በሚል በዶናልድ ትራምፕ የቀረበውን ሐሳብ እንደማይቀበሉት ያስታወቁ ሲሆን፣ ከጀርባው ሴራ ያለበት ይመስለናል፣ የመኖሪያ አካባቢያችንን ጋዛን ለቀን አንሄድም፣ ስንለቅ ቦታውን ለእስራኤል ትተነው እንዴት እንሄዳለን ሲሉ ተደምጠዋል። በጉዳዩ ላይ አስተያየታቸውን የሰጡት ዶክተር አዛ ራድዋን እንዲሁም የዶናልድ ትራምፕ በጋዛ የተፈናቀሉ ነዋሪዎችን ወደ ግብጽና ዮርዳኖስ የመላክ እቅድ ግለሰቡ ከዚህ ቀደም ፓናማን የመቆጣጠር አሊያም ካናዳን 51ኛው ግዛታቸው አድርገው የመቆጣጠር እቅዳቸው አይነት አድርጌ እወስደዋለሁ። ሊሳካ የማይችል ፍላጎት ብቻ፣ ምን እንደታሰበ አይታወቅም። ነዋሪውን ከጋዛው አስወጥቶ ከዚያ በኋላ ምን ሊፈጠር እንደሚችል ማንም ሊተነበየው በማይችለው መልኩ ነዋሪዎቹን መውሰድ የተፈለገበት ሌላ አንዳች ምክንያት ይኖራል። ስለዚህ ይህ በፊልስጤማውያን በኩል ተቀባይነት አይኖረውም ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።